ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ ሁለት ቪዲዮ አደርሳለሁ ብዬ ቃል በገባሁት መሰረት ሁለተኛ ዜናዬን ወደ እናንተ ላቀርብ ተገኝቻለሁ። ክቡራን አድማጮች፣ በተለይ ሁለት የቻናሌ ቤተሰቦች ስለ ሊቨርፑል የዝውውር እንቅስቃሴ ንገረን ብላችሁኛል። እንደዚሁም አንድ ተከታይ ስለ ኤርሊንግ ሆላንድ ዝውውር ምን አዲስ ነገር አለ የሚለውን ጠይቆኛል። ስለሱ ምላሽ እሰጣለሁ። እንደዚሁም ሌሎች ተጫዋቾችን የተመለከቱ የዝውውር ዜናዎችን፣ አዳዲስ የወጡ መረጃዎችን እንደዚሁ ወደ እናንተ ማደርስ ይሆናል። አሁንም እስከ መጨረሻው አብራችሁኝ ቆዩ እላለሁ። መልካም ቆይታ ይሁንላችሁ። ዩሮ ያልተመረጡ እና እረፍታቸውን የጨረሱ እንደዚሁም በውሰት የከረሙ የቼልሲ ተጫዋቾች ዛሬ ወደ ኮብሃም በመመለስ ልምምዳቸውን ይጀምራሉ ተብሏል። ኮብሃም የታወቀው የቼልሲ ማዕከል መሆኑ ይታወቃል። በሪዮ ኦሎምፒክ ለመጫወት ለፈረንሳይ ብሔራዊ ቡድን ተጠርቶ ልምምድ በመስራት ላይ የነበረው ማላንግ ሳርን አቋርጦ እንደዚሁ ልምምዱን እንዲመጣ ታዟል ነው የተባለው። አዲሱ season ከመጀመሩ በፊት ልምምድ ስፍራ ላይ ሊያየው እንደሚፈልግ ቶማስ ቱኸል መልእክት እንዲሁ ካደረሰው በኋላ ሳር ምንም ሳያቅማማ ትላንትና ምሽት ለኦሎምፒክ የተመረጠውን የፈረንሳይ ብሔራዊ ቡድን ተሰናብቶ ወደ ለንደን ተመልሷል የሚል ዜና ወጥቷል። ከቼልሲ ጋር በተያያዘ እንደዚሁ ሪሲ ጀምስን መረጃ ላድረሳችሁ። የተጫዋች በማንቸስተር ሲቲው አለቃ ፔፕ ጋርዲዮላ ይደነቃል ተብሏል። ሊያስፈርሙትም ሙከራ ያደርጋሉ የሚል መረጃ ወጥቷል። አልተሳካላቸውም እንጂ ቼልሲዎች ሀኪሚን ቢያስፈርሙ ኖሮ የሪሲ ጀምስ እንደዚሁ ቦታ ቋሚ ተሰላፊነት ጥያቄ ምልክት ውስጥ ይገባ ነበረ። ሆኖም ሀኪሚ አሁን ወደ ፔዤ ማቅናቱ እንደዚሁ የተረጋገጠ ሆኗል። አሁን ቶማስ ቱኸል በሪሲ ጀምስ እንደዚሁ ለመጽናትና ተጫዋቹን የመጠቀም እንጂ ሌላ አማራጭ እንደሌላቸው ነው የተገለጸው። ተጫዋቹን በቀኝ በኩል አውጥተው እንደዚሁ center back አድርገው ሊጠቀሙበት እንዳሰቡ ተነግሯል። ይሄ ማለት በሶስት ተከላካይ የሚጫወቱ ከሆነ በቀኝ ወደ ቀኝ አዘንብሎ የመሀል ተከላካይ አድርገው ሊጠቀሙበት ይችላሉ ተብሏል። እንዲሁም የሚችሉ ከሆነ ማርኪኒዮስን ከፔዤ ቢያስፈርሙ ደስተኛ እንደሆኑ ቶማስ ቱኸል ተነግሯል። ሮሜዮ ሉካኩም እንደዚሁ የዝውውር መስኮቱ ከመጠናቀቁ በፊት በቶማስ ቱኸል የዝውውር ግዢ ዝርዝር ውስጥ ያለ ተጫዋች መሆኑ ነው የተነገረው። ቅድም በርካታ መረጃዎችን አድርሻችኋለሁ። ባርሴሎናን በተመለከተ በተለይ የሊዮኔል ሜሲን አዲስ ኮንትራት ማደስ ካለባቸው ባርሴሎናዎች እስከ 200 ሚሊዮን ዩሮ የሚጠጋ የክፍያ ሂሳብ ከደሞዝ ቢላቸው ላይ ማንሳት እንዳለባቸው፣ እንደዚሁም በስፔን እግር ኳስ ማህበር ሳይቀር አሁን ባርሴሎናዎች በጣም በጥብቅ ክትትል እየተደረገባቸው መሆኑ ነው ቅድም የገለጽኩላችሁ። እንግዲህ የእግር ኳሱን የ financial fair play ሕግን እንዳይጥሱ አሁን ከፍተኛ ጥንቃቄ ማድረግ አለባቸው ተብሏል። በርካታ ተጫዋቾቻቸውን ለሽያጭ እያቀረቡ ነው የሚገኙት ባርሴሎናዎች። ለምሳሌ ፒጃኒች ይሸጣል ነው የተባለው። በነፃ ክለቡን እንዲለቅም ተፈቅዶለታል። ቡስኬት በበኩሉ እንግዲህ ደሞዙን ቀንሶ ነው በክለቡ ይቆያል እየተባለ የሚገኘው። አሌናም ቢሆን እንደዚሁ ከጌታፌ አሊያም ቫሌንሺያ አንዳቸውን ሊቀላቀል ይችላል የሚል መረጃ ወጥቷል። ነገር ግን ባርሴሎናዎች ይህን ተጫዋች አሳልፈው ሲሰጡት መልሶ የሚገዙበትን አንቀጽ ያካትታሉ ተብሎ ነው የሚጠበቀው። ሞሪባን በተመለከተ ደግሞ ለተጫዋቹ አዲስ ኮንትራት አቅርበውለታል። ይህንን ኮንትራት እንግዲህ ተጫዋቹ እስካሁን ድረስ አይቷል። ምላሽ ግን ሊሰጣቸው ፈቃደኛ አይደለም ተብሏል። ተጫዋቹም ደሞዙን መቀነስ እንደማይፈልግ ነው የተነገረው። ብሬስዋይትን በተመለከተ እሱም በካምፕኑ መቆየት ይፈልጋል ተብሏል። ተጫዋቹን የሚፈልግ ክለብ እስካሁን ድረስ ባለማግኘታቸው ባርሴሎናዎችም እርሱን የማቆየት አማራጭ ብቻ እንዳላቸው ነው የተገለጸው። ፊሊፕ ኩቲኒሆ በበኩሉ ለበርካታ ክለቦች እየቀረበ ይገኛል። በወኪሉ አማካኝነት እንግዲህ ባርሴሎናዎች ሊሸጡት ይፈልጋሉ። ገዢ የሚያገኙ ከሆነ ተጫዋቹን እንደሚለቁት ነው የተረጋገጠው። ዴምቤሌን በተመለከተ አዲስ ውል እንዲያቀረቡለት ነው የሚታወቀው። ተጫዋቹ ኮንትራቱን እንደዚሁ እንዲፈርም አዲሱን ደሞዙን በመቀነስ ነግረውታል ተብሏል። አሁን ጉዳት ላይ ነው የሚገኘው ዴምቤሌ፣ ስለዚህ ይፈርማል ብለው ነው ባርሴሎናዎች የሚጠብቁት። ኔቶን በተመለከተ ተጫዋቹ መልቀቅ ይፈልጋል ከክለቡ ነው የተባለው። በሴሪያ እና በፕሪሚየር ሊግ የሚገኙ ክለቦችም ኔቶን የማስፈረም ፍላጎት እንዳላቸው ተገልጿል። ሳሙኤል ኡምቲቲ መሸጥ አለበት ተብሎ በባርሴሎና ዝርዝር ውስጥ ተቀምጧል። ሊንግሌትን በተመለከተ ጥሩ የሆነ የዝውውር ጥያቄ የሚቀርብላቸው ከሆነ ይህንን ተጫዋች ባርሴሎናዎች ይለቁታል ተብሏል። አልባ ግን ደሞዙን ብቻ የሚቀንስ ከሆነ በባርሴሎና ቤት ይቆያል ነው የተባለው። ይህን ተከትሎ በባርሴሎና ቤት ቢያንስ 12 ተጫዋቾች እስካሁን ድረስ ቆይታቸው ያልተረጋገጠና የሊዮኔል ሜሲን አዲስ ኮንትራት እንደዚሁ ለመፈራረም ሲባል ከክለቡ ደሞዛቸውን መቀነስ አሊያም ደግሞ መልቀቅ ያለባቸው ተጫዋቾች እንደሆኑ ነው በዝርዝር የተቀመጠው። ወደ አርሰናል ዜና ሳመራችሁ አንዳንድ የቻናል ቤተሰቦች የሎኮንጋ ጉዳይ ከምን ደረሰ ብላችሁ ጠይቃችሁኝ ነበረ። አሁን ከሰዓት ላይ አዳዲስ መረጃ ወጥቷል። እንግዲህ የአርሰናልና የሎኮንጋ ዝውውር የቀረው የመጨረሻ የድርድሩ ሁኔታ ነው ተብሏል። ይሄ final details ይሉታል ፈረንጆች። በተጫዋቹ የዝውውር ዋጋ ላይ ሙሉ ለሙሉ ተስማምተዋል ሁለቱ ክለቦች ነው የተባለው። አርሰናል ለተጫዋቹ ዝውውር 17.5 ሚሊዮን ፓውንድ በቀጥታ የሚከፈል ሂሳብ ነው ያቀረቡለት። እንደዚሁም በጉርሻ መልክ 4.5 ሚሊዮን ዩሮ ለመክፈል ለአንደርሌክት ከስምምነት ላይ ደርሰዋል። ከተጫዋቹ ጋር በግል ጥቅማ ጥቅም ጉዳዮቹና በደሞዞቹ ላይም እንደዚሁ አርሰናሎች ከስምምነት ላይ እንደደረሱ ነው የተገለጸው። አሁን ዝውውሩን ያጓተተው ነገር አንድ ነገር ብቻ እንደሆነ ተገልጿል። እርሱም ወደፊት አርሰናሎች ተጫዋቹን የሚሸጡት ከሆነ አንደርሌክቶች ከሽያጩ ማግኘት የሚፈልጉት ገንዘብ አለ ተብሏል። ልክ ጀደን ሳንቾ ዩናይትድ ሲመጣ ሲቲዎች እንዳገኙት ማለት ነው። አንደርሌክቶች 15% ይቀመጥልን ከወደፊት ሽያጩ ክፍያ ሲሉ ጠይቀዋል። አርሰናሎች ደግሞ 5% ብቻ ነው ለአንደርሌክት የፈቀዱት። ስለዚህ ሁለቱ ክለቦች ያልተስማሙት በዚህ ጉዳይ ላይ ብቻ ነው እንጂ የሎኮንጋ አርሰናል ዝውውርም እንደዚሁ ከስምምነት እንደተደረሰበትና ምናልባትም ይሄ ዝውውር በቀጣዮቹ ጥቂት ቀናት ውስጥ ፍጻሜውን አግኝቶ ይፋ ሊሆን እንደሚችል ነው ያለው አዲስ መረጃ። እንደዚሁም ስለ ዊልፍሪድ ዛሃ አዲስ ዜና ተሰምቷል። ዘ ታይምስ የተባለው የለንደኑ ተነባቢ ጋዜጣ ነው ዛሃን የተመለከተ መረጃ ያወጣው። ዛሃ ለክሪስታል ፓላስ ሰዎች በግልጽ ነግሯቸዋል፣ ክለቡን መልቀቅ እንደሚፈልግ እንዳሳወቃቸው ተገልጿል። እንደሚታወቀው ፓላሶች ትላንትና አዲስ አሰልጣኝ ሾመዋል። የቀድሞ የአርሰናል ተጫዋች የሆነው ፓትሪክ ቪዬራ ነው አሁን ፓላስን የያዘው። ዊልፍሪድ ዛሃ ክለቡን መልቀቅ ስለሚፈልግ እንግዲህ ለክለቡ ባለስልጣናት የልቀቁኝ ጥያቄ ማስገባቱ ተገልጿል። ወደ አርሰናል ሊሄድ ይችላል የሚል ዜና ነው የወጣው። እንግዲህ ለዛሃ ዝውውር ክሪስታል ፓላሶች 35 ሚሊየን ፓውንድ ሂሳብ ይጠይቃሉ ተብሏል። ከዚህ ሽያጭ ላይ ደግሞ ዩናይትዶች ባስገቡት አንቀጽና ውል መሰረት 25 ፐርሰንቱን ከሽያጩ ያገኛሉ ተብሎ ነው የተገለጸው። ወደ ማድሪድ ቤት ዜናዎች ስወስዳችሁ ሰርጂዮ ራሞስ አሁን ወደ ፔዤ ማቅናቱ ተረጋግጧል። የእርሱን መሄድ ተከትሎ ካርቫሃል የቡድኑን አምበልነትና የመልበሻ ክፍሉን የመምራት ሚና ይወጣል የሚል መረጃ አስ የተባለው ጋዜጣ ነው የዘገበው። እንግዲህ ሰርጂዮ ራሞስ ለሪያል ማድሪድ ለበርካታ ዓመታት የቡድኑ መሪ በመሆን እንዲሁም አነሳሽ በመሆን ሲያገለግል ነበረ። በርካቶች የእርሱን አርአያ በመከተል ነው እንግዲህ ስኬታማ መሆን የቻሉት። በሪያል ማድሪድ ቤት ቡድኑ የሚመራው በአጠቃላይ በእርሱ ነበረ። አሁን ግን እርሱ ከለቀቀ በኋላ የመልበሻ ክፍሉን በተለይ senior ሆኖ ሊመራው የሚችለው ካርቫሃል እንደሆነ ተገልጿል። ራፋኤል ቫራንም ቢሆን ወደ ዩናይትድ ለመሄድ መቃረቡን ተከትሎ በክለቡ ለረዥም ዓመታት የቆዩ ተጫዋቾች አሁን ውስን ሆነዋል ነው የተባለው። ስለዚህ ካርቫሃል ቡድኑን ከሚመሩ መልበሻ ክፍል ውስጥ እንደዚሁ lead ከሚያደርጉ ተጫዋቾች መካከል አንዱ እንደሚሆን ተገልጿል። አስ የተባለው ጋዜጣ ከዚህ ጋር ጨምሮ እንደዘገበው ስለ ካርሎ አንቸሎቲ ነው ዜና ያወጣው። አንቸሎቲ በይፋ የቅድመ season ዝግጅታቸውን ጀምረዋል። ማርቲን ኦዲጋርድን የመሳሰሉ አንዳንድ ተጫዋቾችም ተቀላቅለው ልምምድ ከወዲሁ ማድረግ ጀምረዋል። አንቸሎቲ አሁን ባላቸው የሪያል ማድሪድ squad ደስተኛ እንደሆኑ ተገልጿል።
ፍሎሬንቲኖ ፔሬዝ ከኪሊያን ምባፔ ውጪ ተጫዋች ካለ እንደዚሁ እንደማያስፈርሙ ቃል እንደገቡላቸው፣ ኪሊያን ምባፔን የሚያገኙ ከሆነ ብቻ እሱን ወደ ክለቡ እንደሚያመጡ እንደነገሯቸው ከዚህ በፊት ዜና ወጥቷል። አሁን አንቸሎቲ ምንም አይነት የዝውውር ጥያቄ እንዲያስፈርሙ የሚጠይቁት ተጫዋች የለም፣ ባላቸው squad ደስተኛ እንደሆኑ ተገልጿል። ከወዲሁም ቢሆን ለቀጣዩ የውድድር ዓመት ያላቸውን squad ይዘው ስራ መጀመራቸው ተገልጿል። ኪሊያን ምባፔ የሚያገኙት ከሆነ ግን በደስታ ካርሎ አንቸሎቲ ይቀበሉታል ነው የተባለው። ሪያል ማድሪድም ቢሆን ካለበት አሁን የገንዘብ ቀውስ አንጻር ከ B ቡድን፣ ከታችኛው ቡድን፣ ከአካዳሚው አንዳንድ ተጫዋቾችን አሳድገው ለቀጣዩ season እንደዚሁ ዝግጅት ለመጀመር ዝግጁ ስለመሆናቸው ነው አስ የተባለው ጋዜጣ የዘገበው። የራፋኤል ቫራን የዩናይትድ ዝውውርን በተመለከተ እንደዚሁ አዲስ መረጃ ወጥቷል። ሜን የተባለው የማንቸስተር ከተማ ተነባቢ የሆነ ጋዜጣ ባወጣው መረጃ መሰረት ከሆነ ራፋኤል ቫራን የ2 ሳምንት የእረፍት ጊዜውን ሲያጠናቅቅ በቀጥታ ወደ ዩናይትድ መምጣት እንደሚፈልግ ነው ጋዜጣው አክሎ የዘገበው። አሁን ተጫዋቹ በዩናይትድ ቤት በኮንትራት እና በግል ጥቅማጥቅም ጉዳዮቹ ላይ ሙሉ ለሙሉ ተስማምቶ እንደጨረሰ ተገልጿል። በሳምንት 200 ሺህ ዩሮ ደሞዝ ዩናይትዶች እንዲከፍሉት እንደተስማማ ነው የተገለጸው። አሁን ዛሬ የወጣው አዲስ መረጃ ምንድን ነው? ዩናይትዶች ለዚህ ተከላካይ ዝውውር ለሪያል ማድሪድ 40 ሚሊዮን ዩሮ ሂሳብ አቀረቡ ተብሏል። 40 ሚሊዮን ዩሮ ሂሳብ ብቻ አይደለም፣ በጉርሻ መልክ ያቀረቡት ሂሳብ አለ። ነገር ግን ሪያል ማድሪዶች ለተጫዋቹ ዝውውር እስከ 70 ሚሊዮን ዩሮ ጉርሻውን ጨምሮ ማለት ነው እንዲከፈላቸው ከዩናይትድ እንደዚሁ ጠይቀዋል ተብሏል። አሁን የዝውውሩ ሁኔታ በአጠቃላይ ያለው ይህንን ይመስላል። ዩናይትዶች ያቀረቡት ጥያቄ በይፋ ውድቅ ተደርጓል ማለት ነው። ስለዚህ አሁን ራፋኤል ቫራን እረፍት ላይ ሆኖ ሳለ የዩናይትድን እና የሪያል ማድሪድን ስምምነት በመጠባበቅ ላይ እንደሚገኝ ነው የተገለጸው። ሪያል ማድሪዶች እንደዚሁ ከማንቸስተር ዩናይትድ ጋር ተጫዋቹ እንዲደራደር፣ በግል ጥቅማ ጥቅሞቹ ጉዳይ ላይ እንደዚሁ እንዲያወራ ፍቃድ እንደሰጡት ነው የተገለጸው። በተያያዘ የራፋኤል ቫራን ዜና ዩናይትዶች የዚህን ተጫዋች ዝውውር የማያጠናቅቁት ከሆነ ፊታቸውን ወደ ሲቪያው ፈረንሳዊ መሀል ተከላካይ ጁሊያስ ኮንዴ ያዞራሉ የሚል መረጃ ወጥቷል። እንግዲህ የእንግሊዝ ፕሪምየር ሊግ በቀጣይ season ሲጀመር ተፎካካሪ የሆነ ቡድን ለመገንባት እንቅስቃሴ በማድረግ ላይ የሚገኙት ዩናይትዶች በቫራን ዝውውር ምትክ ደግሞ የ22 ዓመቱን የፈረንሳይ የመሀል ተከላካይ ጁሊያስ ኩንዴን ለማስፈረም ከሲቪያ በይፋ ጥያቄ ያቀርባሉ ሲል አስ ጋዜጣ አስነብቧል። ይህም የሚሆነው ግን የቫራን ዝውውር ያልተሳካ ብቻ እንደሆነ ተገልጿል። የክርስቲያኖ ሮናልዶ ወኪል በበኩሉ እንግዲህ ተጫዋቹ በጁቬንቱስ ቤት ያለውን ኮንትራት ለማራዘም ከክለቡ ጋር ንግግር በማድረግ ላይ ይገኛል ነው ሲል የገለጸው። ለአንድ ተጨማሪ ዓመት ክርስቲያኖ ሮናልዶ በጁቬንቱስ ቤት ውሉን ማደስ ይፈልጋል ተብሏል። 36ኛ ዓመቱ ላይ ነው የሚገኘው ፖርቹጋላዊ ኮከብ በሴሪያው ክለብ እንደዚሁ እስከ 2023 ድረስ የሚያቆይ ኮንትራት እንዳለው ይታወቃል። ስለዚህ አሁን ባለው ሁኔታ ክርስቲያኖ ሮናልዶ በክለቡ የሚቆይ ነው የሚመስለው። የቀድሞ የጁቬንቱስ sporting director የሆኑት ደግሞ የአሁኑ የቶተንሃም sporting director ፋቢዮ ፓራቲቺ እንደተናገሩት ከሆነ ፖል ፖግባን ወደ ጁቬንቱስ ሊመለስ ይችላል ብላችሁ ነው የምትጠይቁኝ ሲሉ መልሰው ጋዜጠኞችን ጠይቀው እንደሚመስለኝ ከሆነ ፖል ፖግባን በጁቬንቱስ ቤት ሳለሁ እርሱን ለማስፈረም ተቃርበን አናቅም ነበረ። በፍጹም የተጫዋቹ ዝውውር ቀርቧል ብዬ የምናገርበት condition ላይ አልነበርንም ሲሉ ነው አስተያየታቸውን የሰጡት። አሁን እናንተ አድማጮች የጠየቃችሁኝን ሁለት ጥያቄ በብዛት የብዙዎቻችሁ ሀሳብ ይሆናል ብዬ ስላሰብኩ ልመልስ። ክቡራን አድማጮች፣ የመጀመሪያው ጠያቂ ሳምሶን ተስፋዬ ይባላል። ሰላምህ ይብዛልኝ፣ እባክህ ስለ ሊቨርፑል ምን አዲስ ነገር አለ? ስለ ዝውውር ወይም ያዘዋወረው ተጫዋች ካለ እባክህ ንገረን፣ አመሰግናለሁ፣ በርታልን ብሏል ሳምሶን። በሊቨርፑል ቤት እንግዲህ የዝውውር እንቅስቃሴ በብዛት እየወጣ አይደለም። አብዛኞቹ ታማኝ የተባሉት የዜና ምንጮች እንደሚሉት ከሆነ ሊቨርፑሎች ከዚህ በኋላ ተጫዋች ማይሸጡ ከሆነ አዲስ ተጫዋች ለማስፈረም ወደ እንቅስቃሴ እንደማይገቡ ነው የተገለጸው። ኢብራሂማ ኮናቴን እንዳስፈረሙ ይታወቃል። ቀደም ብሎ ሊቨርፑሎች የዝውውር እንቅስቃሴያቸውን እንደጨረሱ ነው አሁን ባለው መረጃ መሰረት። ነገር ግን ምናልባትም እንደ ሻኪሪና ኦርጄ አይነት ተጫዋቾች ሊቨርፑልን ሊለቁ ይችላሉ ተብሎ ይጠበቃል። እነ ሚናሚኖንም ጨምሮ ማለት ነው። እነኚህን ሶስት ተጫዋቾች ሊቨርፑሎች የሚሸጡ ከሆነ ግን የእነርሱ ምትክ ሊሆን የሚችል ቢያንስ አንድ ሁለት ተጫዋች መልሰው ሊያስፈርሙ እንደሚችሉ ተገልጿል። እነዚህ ተጫዋቾች ማይለቁ ከሆነ ግን እስካሁን ድረስ ባለው መረጃ መሰረት ሊቨርፑሎች ወደ ዝውውር እንቅስቃሴ አይገቡም ተብሎ ነው የተገለጸው። ስለ ሆላንድ ዝውውር ደግሞ አንድ የቼልሲ ደጋፊ እንዲህ ሲል ጠይቆኛል። እባክህን፣ ኖቤል ይባላል፣ እባክህን ያለው በእንግሊዝኛው፣ ስለ ሆላንድ የቼልሲ ዝውውር አዲስ ነገር ካለ ያው መረጃውን አድርሰኝ የሚል መረጃ ነው እንግዲህ ጥያቄ ነው ያደረሰኝ። ስለ እርሱ ለመናገር ያህል እንግዲህ በርካታ የዜና ምንጮች በግል እንደተስማማ ተጫዋቹ አውርተዋል። ኤርሊንግ ሆላንድ ወደ ቼልሲ የመዛወር ፍላጎት አለው፣ ነገር ግን በጣም ውስብስብ ነው ተብሏል። ለምንድን ነው የሆላንድ የቼልሲ ዝውውር ውስብስብ የሆነበት? አንደኛው ምክንያት ጀደን ሳንቾ ማንቸስተር ዩናይትድን መቀላቀሉ ነው። ታማኝ የተባሉትና በዝውውር ዙሪያ expert የምንላቸው ፋብሪዚዮ ሮማኖ እንዳረጋገጡት ከሆነ አሁን ቦሩሲያ ዶርትመንዶች ጀደን ሳንቾን ለዩናይትድ በመሸጥ 80 ሚሊዮን ዩሮ ሂሳብ አግኝተዋል። ስለዚህ ምንም የገንዘብ ችግር የለባቸውም። ተጫዋቹን ለመልቀቅ በዚህ ክረምት የዝውውር መስኮት ላይ እንደዚሁ አይገደዱም ነው የተባለው። አሁን ጀደን ሳንቾን እየለቀቁት ግዴታ ስለሆነባቸው ነው። ነገር ግን በኤርሊንግ ሆላንድ ዝውውር ዙሪያ የሚያስገድዳቸው ነገር የለም። ገንዘቡ አላቸው። ስለዚህ እርሱን ለአንድ ተጨማሪ ዓመት ማቆየት ይፈልጋሉ ማለት ነው። ቼልሲዎች በጣም ገፍተው የሚመጡና ተጫዋቹን ለማዛወር እንደዚሁ ውትወታቸውን እስከ መጨረሻው የሚሞክሩ ከሆነ ግን እጅግ እጅግ በጣም ብዙ የሆነ ገንዘብ እንደሚጠይቋቸው ነው የተገለጸው። ለገ እስከ 170 ሚሊዮን ዩሮ አሁን በቀጣይ ክረምት የዝውውር መስኮት ላይ ተጫዋቹን ለማስፈረም ከሚጠይቁት የውል ማፍረሻ 75 ሚሊዮን ዩሮ እጥፍ የሆነ ገንዘብ ሊጠይቋቸው እንደሚችሉ ተነግሯል። ኤርሊንግ ሆላንድም ቢሆን በቼልሲ ቤት ለመጫወት ከፍተኛ የሆነ የፕሪሚየር ሊጉ ሪከርድ የሆነ ሳምንታዊ ደሞዝ ቼልሲዎችን ይጠይቃል ተብሏል። ገንዘብ ግን አሁን ችግር አይደለም በቼልሲ ቤት ተብሏል። ሮማን አብራሞቪች ይህን ተጫዋች ማምጣት ይፈልጋሉ። የቼልሲ ትልቁ ችግር የአጥቂ መስመሩ መሆኑ ይታወቃል። ቼልሲዎች ቁርጠኛ ናቸው የአጥቂ መስመር ተጫዋች ለማምጣት ማለት ነው። ነገር ግን በተለይ የሆላንድ ጉዳይ ትልቁ ችግር ቦሩሲያ ዶርትመንድ ገንዘብ አለማጣቱ ነው በዚህ ሰዓት ተብሏል። ለቼልሲዎች ቀላል አይሆንም ነው የተባለው። ስለዚህ ሌሎች አማራጮቻቸውን ቼልሲዎች ሊያዩ ይችላሉ። አንደኛው የሚፈልጉት ሉካኩን ነው ተብሏል። ሉካኩን የመመለስም እንደዚሁ እድል ሊኖራቸው ይችላል ቼልሲዎች። ነገር ግን እነሱ በሚፈልጉት አይነት ደረጃ የሚገኝ ተጫዋች በዚህ ሰዓት ጥሩ የሆነ ጨራሽ ተጫዋች ያለ አይመስልም። ቢኖሩም እነ ሆላንድ እና እነ ሉካኩ የመሳሰሉ ተጫዋቾች በክለባቸው የሚለቀቁ አይመስልም እና ለቼልሲዎች የሆላንድ ዝውውር ከባድ ሊሆንባቸው እንደሚችል ነው። ነገር ግን አይታወቅም፣ የዝውውር ነገር ነው። እስከ መጨረሻው የዝውውሩ ፍጻሜ ቀን August መጨረሻ ድረስ እንግዲህ የሆላንድ እና የቼልሲ ጉዳይ ምን ሊሆን እንደሚችል አብረን የምናይ ነው የሚሆነው። ክቡራን አድማጮቼ፣ በክፍል 2 ወደ እናንተ ያደረስኳቸው አጫጭር መረጃዎች ይህንን ይመስላሉ። ነገ ደግሞ በተለመደው ዜናዎቼ እስከማገኛችሁ በያላችሁበት ሰላም ሁኑልኝ እላለሁ። Bye bye።